ከምትመለከቷት ሴት ጋር አብረው ያደሩ ወንዶች በሙሉ ሞተዋል። አዎ፣ የሰማችሁት ነገር ልክ ነው። አንድ ወይም ሁለት አይደለም። አብረዋት የነበሩ 9 ወንዶች በሙሉ ሞተዋል። እሷ ጥሩ ፍቅረኛ ማግኘትና ቤተሰብ መመስረት ፍላጎቷ ቢሆንም አንድም ወንድ ግን ቀጣይ ሟች ሊሆን እንደሚችል በመፍራት አጠገቧ መድረስ እንኳን አይፈልግም። ይህ መቅሰፍት እንዲሰበርላት አምላኳን ትማጸናለች። የቅርብ ጊዜ ፍቅረኛዋ የሞተው ከ3 ሳምንት በፊት ሲሆን አንዳንድ ወንዶች ግን ችግሩ ከሷ ነው ብለው ይጠቁማሉ። የዚች ሴት ችግር ምንድን ነው? ወንዶች አብረዋት በሕይወት እንዲቆዩ ምን ማድረግ አለባት? እንደተለመደው ዛሬም ወደ ታንዛኒያ በምናብ ወስደን ታሪኳን እናጫውታችሁ። ስሜ አስሚና አሊ ይባላል ስትል ታሪኳን ትጀምራለች። ዕድሜ 28 ሲሆን ስራዬም የፊልም አክተርነት ነው። የምኖረው ከቤተሰቦቼ ጋር ነው። እስካሁን የራሴን ቤተሰብ አልመሰረትኩም። ለመጀመሪያ ጊዜ ፍቅረኛ ያዝኩት 24 ዓመቴ ላይ ነበር። አሁን ግን በአጠቃላይ 9 የድሮ ፍቅረኞች አሉኝ። ስማቸው ኤድሰን፣ ሐምሲ፣ ሊስታ፣ ሐኪማ፣ ረመዳን፣ ረሺድ፣ ክሪስ፣ አንድሪስ እና የመጨረሻ ደግሞ ጁማ ናቸው። ነገር ግን ሁሉም አብረውኝ የነበሩት ወንዶች ሞተዋል። የቅርብ ጊዜ ፍቅረኛዬም ጁማ ከ3 ሳምንት በፊት ነበር የሞተው። 9ኙም ፍቅረኞቼ በሙሉ መሞታቸው በጣም አሳዛኝ ነገር ነው። ምናልባት ለወደፊት ለረጅም ጊዜ አብሮኝ የሚቆይ ፍቅረኛ አገኝ ይሆናል ስትል ታሪኳን ትጀምርልናለች። የ8 ዓመቷ አስሚና አብረዋት ወንዶች እንዳይቆዩ የሚያደርግ ችግር ሊኖርባት እንደሚችል ታስባለች። ከልጅነቷ ጀምሮ እንደምትመኘው ፍቅረኛዋ አብሯት በሕይወት ለረጅም ጊዜ እንዲቆይና አግብታ ለመኖር ምን ማድረግ እንዳለባት አታውቅም። ልክ ወደ አመረረ ፍቅር በምትገባ ጊዜ ፍቅረኞቿ በሆነ ሁኔታ ሞተው ይገኛሉ። አስሚና ይህ ክፉ መቅሰፍት አንድ ቀን እንደሚያበቃ ተስፋ ታደርጋለች። ይህ እንዲሆን የሚያደርገው የፈጣሪ ቁጣ ይሁን ወይስ ሌላ ነገር እንደሆነ አታውቅም። ነገር ግን ፍቅረኛ በድንገት ሳይሞትባት አብሯት እንዲሆን ትፈልጋለች። የፍቅረኞቿ ብዙ ጊዜ መሞት ልቧን ሰብሮታል። አስሚናም ትቀጥላለች። በፍቅር የወደቅኩለት ወንድ በሙሉ ለምን እንደሚሞት አይገባኝም። ይህ ነገር ደግሞ ደጋግሞ ይፈጠራል። እኔ ብቻ አይደለሁም ግራ የተጋባሁት። በዙሪያ ያሉ ሰዎች በሙሉ ችግሬም እንደሆነ ሊረዱ አልቻሉም። እኔ አሁን ባጋጠመኝ ከባድ ነገር ምክንያት ሁሉም ሰው ይቀልድብኛል። እኔ የሚፈጠረውን ነገር የምቆጣጠር ይመስል ሁሉም ሰው ጸያፍ የሆኑ ነገሮችን ይናገሩኛል። እንደ ሁሉም ሰው አግብቼ ቤተሰብ መመስረት እፈልጋለሁ። ነገር ግን ይህ ነገር ከቁጥጥሬ ውጪ የሆነ ይመስለኛል። የፍቅረኞቼን ተደጋጋሚ ሞት እንዴት ማስቆም እንዳለብኝ አላውቅም። ይህ እኔን ያስከፋኛል። ሰዎች የሚናገሩት ጸያፍ ቃላትም ለእኔ አይገቡኝም። ለረጅም ጊዜ የሚቆይ ፍቅር ፈልጋለሁ። ነገር ግን ምን አረኩኝ? ለምን ሁልጊዜ የሆነ ነገር ይፈጠራል? ይህ ለምን እየተፈጠረ እንደሆነ ግራ ገብቶኛል። አስሚናም በሕይወቷ ከ9 ወር በላይ የቆየ የፍቅር ግንኙነት ኑሯት አያውቅም። አንዳንድ ሰዎች ፈጣሪ እንደተቆጣት፣ አንዳንዶቹ ደግሞ መተት እንደተሰራባት ይገምታሉ። ሃይማኖታዊ የሆነ ድህነትም እንደሚያስፈልጋት ያምናሉ። ይህንን የማታደርግ ከሆነም ፍቅረኞቿ መሞታቸው እንደሚቀጥሉ ይናገራሉ። ችግሩ ግን ይህ ነገር እንዲያበቃ መደረግ የሚቻለውን ነገር በሙሉ ብትሞክርም ምንም ነገር ሊያስቆመው አልቻለም። ምንም ብታደርግ የፍቅር ግንኙነቷ ዕድሜ አይኖረውም። አስሚናም ቀጥላ አንዳንድ የፍቅር ግንኙነቶቼ እስከ 6 ወር ዘልቀዋል። አንዳንዶቹ ደግሞ እስከ 8። ረጅሙ በፍቅር ከወንድ ልጅ ጋር የቆየሁት ጊዜ 9 ወር ብቻ ነው። አንዳንድ በጣም አጭር የሆኑ ከ1 እስከ 2 ወር ብቻ የቆዩ የፍቅር ግንኙነቶችም ነበሩኝ። አስታውሳለሁ ለመጀመሪያ ጊዜ አብሮኝ የነበረው ፍቅረኛዬ አብረን ለ8 ወራት ከቆየን በኋላ ነበር የሞተው። በጣም አፈቅረው ስለነበር ድንገተኛ ሞቶ ልቤ ሰብሮታል። የተለየ ፍቅር ነበር፣ ግን ሕይወቱ አለፈ። አንዳንድ ሰዎች ችግሩ አንቺ ነሽ በማለት ይወቅሱኛል። በዚህም ምክንያት መፍትሄ ለማግኘት ብዙ ገንዘብ አባክኛለሁ። ነገር ግን ከጠበቅኩት በላይ ጊዜ ፈጅቷል። ፍቅረኞቿን በድንገት የማጣቷ ነገር አስጨንቋታል። አንዳንድ ጊዜ የሆነውን ስታስብ እንቅልፍ እንኳን አይወስዳትም። በዚህ ምክንያት ወደ ድብርትና ጭንቀት ውስጥ ለመግባት ተገዳለች። ራሷንም መጥላት ጀምራለች። ነገር ግን የፈለገውን ቢወስድም ይህንን ፈተና ለመጋፈጥ ዝግጁ ነች።
አስሚናም የወደፊት ስጋቷን ስትገልጽ ስለ ታሪክ የማያውቁ ወንዶች ካልሆኑ በቀር አሁንም ማንም ወንድ ሊቀርበኝ አይፈልግም ብዬ እሰጋለሁ። በገጠመኝ መጥፎ ታሪክ የተነሳ ሁሉም ወንድ ስለሚሸሸኝ ብቸኛ ሆኜ ልኖር እችላለሁ። ሆስፒታል ሄጄ በብዙ ዶክተሮች ብመረመርም አንዳቸውም ተጨባጭ መፍትሄ ሊሰጡኝ አልቻሉም። ቤተሰቦቼ ስለዚህ ሁኔታ በደንብ ያውቃሉ። ሁልጊዜም ቢሆን ችግሩ እኔ እንዳልሆንኩ እንድረዳ በተቻላቸው መጠን ያግዙኛል። እጣ ፋንታ ነው፣ ምናልባት ቀናቸው ደርሶ ሊሆን ይችላል እያሉ ከኔ ጋር የማይገናኝ ነገር እንደሆነ ይነግሩኛል። እንደ እድል ሆኖ እናትም በልጇ ሁኔታ ላይ ሐሳቧን እንዲህ ስትል ገለጸች። አዎ ልጄ የተጠቀሰው ችግር ገጥሟታል። ወደ ብዙ ሆስፒታሎች ሄዳለች። ነገር ግን ምንም ነገር አላገኘችም። ከእሷ ጋር ፍቅር የያዘ ወንድ መጨረሻው አያምርም። ይህ በጣም አስጨናቂ ነው። ልጄ ብዙ ፈተናዎችን ተጋፍጣለች። ነገር ግን ማንም ምን እየተከናወነ እንደሆነ ማስረዳት አይችልም። እኛ እንደ ቤተሰብ የገንዘብ ይሁን የሞራል ድጋፍ እናደርግላታለን። ምንም ነገር ሰርቶ አያውቅም፣ ግን በየጊዜው ሆስፒታሎችን እንጎበኛለን። በቤተሰባችን እንደዚህ አይነት ነገር ገጥሞን አያውቅም። ከብዙ ወንዶች ጋር በፍቅር ወድቃለች። አንዳንዶቹን ለእኛም ጭምር አስተዋውቃናለች። ግን ሁልጊዜ ስለ ጋብቻና ቀጣይ ሕይወት ስናስብ ወንዶቹ በድንገት ታመው ወደ ሆስፒታል በመግባት ሕይወታቸው ያልፋል ወይ ደግሞ ከተኙበት ሳይነቁ ይቀራሉ። እንደዚህ አይነት አሳዛኝ ዜና በየሶስት ወሩ እንሰማለን። ይህ እንዲያበቃ እንፈልጋለን። እንደ እናት ልጄ እያሳለፈች ያለችው ፈተና ያመኛል። አንድ ቀን ፈጣሪ ይህንን ነገር ያስቆማል። ልጃችንም እስከ ዘላለም አብሯት የሚኖር ፍቅረኛ ታገኛለች ብለን እናምናለን። ይህ ድግግሞሽ አንድ ቀን ያበቃል የሚል ጠንካራ እምነት አለን። ልጃችን አንድ ቀን የማያበቃ ፍቅር ታገኛለች ስትል የአስሚና እናት ሐሳቧን ትደመድማለች። አስሚና እየተፈጠረባት ያለውን ነገር ምክንያት በቅጡ ባትረዳም ሁልጊዜ ነገሮች የሚፈጠሩት በምክንያት ነው ብላ ታስባለች። አንድ ቀን ሁሉም ነገር ግልጽ ይሆናል ብላ በተስፋ ትጠብቃለች። ከልጅነቴ ጀምሮ በዚህ ፈተና ውስጥ ያለፈ ሰው ታሪክ ሰምቼ አላውቅም። እንደዚህ አይነት ነገር እኔ ከመወለዴ በፊት ተፈጥሮ ይሆናል ወይ ደግሞ ምናልባት እኔ የመጀመሪያዋ ሴት ልሆን እችላለሁ። እናም ያስፈራል። ፍቅረኛ ይዛለሁ፣ ራሴን አመመኝ ይሉኛል። ከዛም ስልክ ይደወልልኛል፣ ፍቅረኛሽ ሞቷል እባላለሁ። የማይታመንና አስደንጋጭ ነው። ይህ ካልሆነም ወደ ሌላ ሀገር ሲጓዝ በመኪና አደጋ ሕይወቱን ያጣል። አደጋ ካልሆነም ወይም በከባድ ሕመም ሊሆን ይችላል። ብቻ ሁልጊዜም ቢሆን ፍቅረኞቼን ከኔ የሚወስድ ምክንያት አይጠፋም። ካሳለፈችው ከዚህ ሁሉ ነገር በኋላ አንገቷን ቀና አድርጋ ጸሎቷ አንድ ቀን እንደሚሰማ ተስፋ ታደርጋለች። ከእሷ ታሪክ ምን ያህል ነገሮች ከኛ ተቃራኒ ቢሆኑ ተስፋ መቁረጥ እንደሌለብን እንማራለን። አብራችሁን ስለነበራችሁ እናመሰግናለን። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ እንላለን። ጤና ይስጥልን።